በመጽሐፍ ቅዱስ በመጀመሪያው ክፍል በዘፍጥረት ስለ ሰው ልጅ ውድቀት ሲናገር እባብና ሔዋን ያደረጉት ቃለ ምልልስ እንዴት የሰው ልጅ ውድቀት እንደጀመረ ያስረዳል። ይህን ክፍል ባናነብ ወይንም በመጽሐፉ ክፍል ባይኖር የሰው ልጅ እንዴት ወደቀ የሚለው ጉዳይ ጥያቄ ያጭርብን ነበር። ልክ እንደዚሁ ሁሉ የሁሉ እመቤት እናታችንና ቅዱስ ገብርኤል የተነጋገሩትን ባናነብ የሰው ልጅ ዳግም ወደ ቀደመ ክብሩ ወደ ገነት የመግባትና የመዳን ታሪክ ለመረዳት እንቸገር ነበር። ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በአንደኛ መልእክቱ በምዕራፍ 15 ከቁጥር 45 ላይ በአዳምና በክርስቶስ ተምሳሌት ሲጽፍ ክርስቶስን ኋላኛው አዳም ብሎ ጠርቶታል። ልክ እንዲሁ በሮሜ መልእክቱ የሰው ልጅ ተፈጥሮ ታሪክ የተጀመረው በአዳም እንደሆነ የሰው ልጅ አዲሱ ተፈጥሮም የተጀመረው በዳግም ፍጥረት በተፈጠርንበት በቀራንዮ ነው። ሔዋን ለውድቀታችን መነሻ ነበረች፣ ማርያም ግን ለመነሳታችን ምክንያት ሆነች። ሔዋንን በእባብ ተመስሎ ዲያብሎስ አነጋገራት። ማርያም ግን እግዚአብሔር በገብርኤል ሆኖ አነጋገራት። ሔዋን የእባቡን ቃል ሰምታ ከገነት ወጣን። ማርያም ደግሞ የገብርኤልን ቃል ሰምታ ወደ ገነት መለሰችን። ሔዋን የእባብን ምክር ሳትመረምር ተቀበለች። ድንግል ማርያም ግን የገብርኤልን ብስራት መረመረች። ዲያብሎስ ለሔዋን እግዚአብሔር እንደርሱ እንዳትሆኑ ብሎ ከለከላችሁ ብሎ ከፈጣሪ አጣላቸው። ሔዋን ሁሉን አዋቂ ለመሆን ቸኩላ ከባሏ ጋር ፈጠነች። ድንግል ማርያም ግን ሁሉን አዋቂ ልሁን አላለችም። ወንድ ስለማላውቅ እንዴት ይሆንልኛል ብላ ጠየቀች። ሔዋን አምላክ ለመሆን ተታለለች። ትሕትና የሞላባት ድንግል እናታችን ግን እነሆኝ የጌታው ባሪያ ነኝ ብላ ተቀበለች። ይህች ድንግል ገብርኤልን ሰምታ የሕይወትን ዛፍ አበላችን። ይህች ድንግል ይሁንልኝ በማለቷ የተጠመቅን ሁላችን ክርስቶስን ለበስን። በእርሷ ይሁንልኝ ማለት ኪሩብ ሰይፉን ጣለ፣ ከጥበቃም ተገላገለ። እኛም ከዕፀ ሕይወት እንበላ ዘንድ ታደልን። ብዙዎች ሔዋን ለመውደቃችን ምክንያት ናት ሲባል ይስማማል። አንዳንዶች ድንግል ማርያም ለመዳናችን ምክንያት ናት ሲባል ግን ቅር ይላቸዋል። በድንቅ ጥበቡ እግዚአብሔር አምላክ ዓለምን ያዳነው እጅጉን መሐሪ ስለሆነ ነው። የቀደሙት የብሉይ ኪዳናት ሕዝቡን ከሲኦል መታደግ አልቻሉም ነበር። ፍጹም የሆነው ኪዳን የተደረገው በሰባተኛው ኪዳን፣ ይህም ለሰው ዘር ምሕረትን ባስገኘች በንጽሕት ቅድስት ድንግል ማርያም ነው። የምሕረት ቃል ኪዳን የተሰጠችውን እናታችንንም ኪዳነ ምሕረት እያልን የምንማጸናት ለዚሁ ነው። ለአዳም የተገባለት የምሕረት ቃል በእርሷ ተፈጽሟልና። እመቤታችን አምላክን በድንግልና ጸንሳ በድንግልና ወልደዋለችና። ጌታችን መድኃኒታችን ኢየሱስ ክርስቶስ መከራን ተቀብሎ እንዲሁም በመስቀል ተሰቅሎ ዓለምን ያዳነው ከእርሷ በነሳው ሥጋና ነፍስ ነው። በነገረ ማርያም ተጽፎ እንደምናገኘው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዕርገት በኋላ እናቱ ቅድስት ድንግል ማርያም ወደ ልጇ መቃብር ቦታ ጎልጎታ እየሄደች ትጸልይ ስለነበር በየካቲት 16 ቀን በጸለየችው ጸሎት ቃል ኪዳን ገብቶላታል። ጸሎቷም እንዲህ የሚል ነበር። ልጄ ወዳጄ ሆይ፣ ከሥጋዬ ሥጋ ከነፍሴ ነፍስ ነስተህ ሰው በመሆንህ 9 ወር ከ5 ቀን በቻለችህ ማኅፀኔ ካንተ ጋር ሀገር ለሀገር ስለመሰደዴ መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ። ጌታችንም ምን ሊያደርግላት እንደምትሻ ሲጠይቃት በስሜ ለሚማጸኑ፣ መታሰቢያዋን ለሚያደርጉ፣ ለችግረኛ ለሚራሩ፣ በስሟ ቤተ ክርስቲያን ለሚያንጹ፣ ዕጣን ዘይትና መባ ለቤተ ክርስቲያን ለሚሰጡ ምሕረትን እንዲያደርግላቸው ጨምራ ጠየቀችው። ጌታችን መድኃኒታችን ኢየሱስ ክርስቶስም በየካቲት 16 ዕለት የገባላትን ቃል ኪዳን እንዲህ በማለት በመሐላ አጽንቶታል። መሐልኩ ለኪ በርእስየ ወበአቡየ ወበመንፈስ ቅዱስ ሕያው፣ በራሴ በአባቴና በመንፈስ ቅዱስ ማልኩልሽ። ቀድሞ ለነበሩት ኪዳናት ማለትም ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ መልከ ጼዴቅ፣ ኪዳነ አብርሃም፣ ኪዳነ ሙሴና ኪዳነ ዳዊት መደምደሚያ ነውና በተለይ እናከብረዋለን። በክርስቶስ ክርስቲያን ለምንባል ለእኛ የሐዲስ ኪዳን የቤተ ክርስቲያን ልጆችም ይህ አዲስ ውል የተደረገልን ለነፍሳችን ድህነት በመሆኑ በስሟ እየተማጸንን እንዲሁም መታሰቢያዋን እያደረግን ለተራቡት ማብላት፣ ለተጠሙት ማጠጣትና ችግረኛ መርዳት ይገባናል። የእመቤታችን የቅድስት ድንግል ማርያም ጸሎት፣ አማላጅነትና ተራዳኢነት አይለየን።
አሜን። ይቆየን። ወስብሐት ለእግዚአብሔር።